Artificial intelligence በብዙ መልኩ እጅግ ከፍተኛ ለውጥ እንዲመዘገብ ተጽዕኖ ከፈጠረባቸው ዘርፎች ጤና ግንባር ቀደሙ ነው። በዚህ ዙሪያ ከሰሞኑ ከተሰሙ የሰው ሰራሽ አስተውሎት ውጤቶች የተወሰኑትን ልንቃኝ ወደናል። ይህ ሮቦት የጭንቅላት ቀዶ ጥገና ለማካሄድ የተፈበረከ ነው። ሐኪሙ የትም ይሁን የት ሮቦቱን በሚቆጣጠርበት joystick ወይም ደግሞ ማዘዣ ብቻ የትኛውም ስፍራ ላይ ያለን ታካሚ የቀዶ ሕክምና አገልግሎት መስጠት የሚያስችል ነው። በስትሮክና በሌሎችም በሽታዎች ታመው አፋጣኝ የቀዶ ሕክምና ለሚያስፈልጋቸው እንዲሁም የ neurosurgeon ሐኪም እጥረት ባለባቸው ገጠራማ አካባቢዎች ባሉ ሐኪም ቤቶች ይህን ሮቦት በማስቀመጥ ሐኪሞች በርቀት ማከም የሚችሉበት መላ ነው። ከፍተኛ ጥራት ባለው ኤክስሬይ ምስል በማየት ሐኪሞች አገልግሎት እንዲሰጡ ያስችላል የተባለው ይህ ቴክኖሎጂ ከሮቦቱ ወደ ጭንቅላት ዘልቀው በሚገቡ እጅግ ልዩ በሆኑ ሽቦዎች አማካኝነት ነው ቀዶ ሕክምናው የሚካሄደው። የሰው ልጅ በሚገጥመው ተደራራቢ በሽታ በአንድ ጊዜ እንዲወስድ በሚደረገው የተለያዩ መድኃኒቶች አማካኝነት እጅግ ለከፋ የጎንዮሽ ጉዳት ሲጋለጥ ይስተዋላል። በተደራራቢ በሽታዎች አማካኝነት የሚፈጠረውን ይህንን የጎንዮሽ ጉዳት ለመቀነስ ተመራማሪዎች ከቀደሙ የዚህ አይነት ክስተቶች data በመነሳት የትኛው መድኃኒት ከየትኛው ሲቀላቀል ነው ከፍተኛ የጎንዮሽ ጉዳት ሊያመጣ የሚችለው የሚለውን በስልተ ቀመር መለየት እንዲቻል በስራ ላይ ናቸው። በ machine learning አማካኝነት ይህንን ቀድሞ ጉዳቱን ለማወቅ የሚረዳውን መላ ለማበልጸግ ከዚህ በፊት የተከሰቱ 15 ሚሊየን የጎንዮሽ ጉዳቶች ሪፖርት data ለማሽን ማስተማሪያነት እየዋለ ነው።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።